ስለረዳን ነው። ኢየሱስ ስላገዘን ነው። በቃ የሚያግዝ የሚረዳው አምላካችን ከኛ ጋር ስለሆነ ኢየሱስ ይመስገን። እና በጣም ይገርማል። አሁን እዛ ጋር እንደምታዩት ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው ይላል። እውነት ስንተጋ ኢየሱስ እንዲያገኘን በሚል ነው ይህንን አገልግሎት እኔ በበኩሌ ስገባ ለእግዚአብሔር እንዲያደርግለታለሁኝ ኢየሱስን እንዲጠቅመዋል በሚል ሳይሆን ለመጠቀም ለመገልገል እና ስተጋ እንዲያገኘኝ ኢየሱስ በሚል ነው። እና አርብ አርብ ብዙ ጊዜ ምናለን ፕሮግራም ብዙ እናቶች እዚህ መሀል የምታያቸው አሉ፣ ጸሎት ይገኛሉ። ኢየሱስ ረድቶን ማለት ነው። እና ከዛ በኋላ ያለን ህብረት በጣም ደስ ይላል። ምሳ እንበላለን፣ ሻይ ቡና ካልን በኋላ መዝሙር እናጠናለን፣ የእጅ ስራዎቻችንን እንሰራለን። እና በጣም የተጉ እናቶችን ጌታ ኢየሱስ ስለሰጠን በአንድ ወቅት የዛሬ ዓመት አካባቢ በጣም የምንወዳቸው እህቶች ገርጂ አንድ ላይ ነበርን ሲለዩን እንደዚህ አይነት ህብረት እናገኛለን፣ እነዚህን እህቶች ኢየሱስ ይሰጠናል ብለን አላሰብንም ነበር። እና ትንሽ እምነታችን ትንሽ በቃ ተዳክሞ ነበር ማለት ይቻላል። እና ኢየሱስ ግን ልጆቹን ከያሉበት ጠርቶ ሰብስቦ ይሄን አገልግሎት በበለጠ እንድናገለግል ስላደረገን ጌታ ኢየሱስ ይመስገን። በጣም ደስ የሚለኝ እዚህ አጥቢያ ላይ ምንም ውሸት የሌለው በጣም ትልቅ ፍቅር አለ። እናቶች እርስ በርስ በጣም እንዋደዳለን፣ በጣም እንጠያየቃለን። በአገልግሎት ውስጥ ያገኘሁት ነገር ቢባል የእህቶቼ ፍቅር ነው። አንደኛውና ዋነኛው። ስጠፋ ይፈልጉኛል፣ ሲጠፉ እንፈላለጋለን እና ኢየሱስ ነው ይሄንን ያደረገውና ጌታ ኢየሱስ ይመስገን። በጣም በአገልግሎታችን እንድንተጋ የረዳን አምላክ፣ ጤና የሰጠን፣ ፍቅር የሰጠን አንድ አምላክ ኢየሱስ ይመስገን።
ጌታ ኢየሱስ ይባረክ። ምሳሌ ላይ አነባለሁ። ምሳሌ 31 ላይ ከቁጥር 10፣ ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏም ልብ ይታመንባታል። ለራሷም ግብረ መርፌ ስጋጃ ትሰራለች። ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏም በሀገር ሽማግሌ መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራሄም ሕግ በምላሷ አለ። የቤቷም ሰዎች አካሄድ በደህና ትመለከታለች። የሀኬትንም እንጀራ አትበላም። ልጆቿም ይነሳሉ፣ ምስጋናዋን ይናገራሉ። ባሏም ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ግን እርሷ ትመሰገናለች።
ላገልግል ኢየሱስ ጸጋ ይብዛልኝ፣ ላንተው ያንተው አድርገኝ ራሴን አስክደኝ፣ እድሜን በሙሉ ላንተው እንድገዛ ለውጥና ስራኝ ኢየሱስ ባንተ ጸጋ።
ውሰደው ጉልበቴ ተጠቀምበት መላ ሕይወቴ። አገልግለኝ ብለህ ከመረጥከኝማ በተጠቀምብኝ ላሰብከው ዓላማ። አልጠቅም ባሪያ ነኝ አውቃለሁ ራሴ፣ አንደበቴ ትብ ነው ኮልታፋ ምላሴ። አልጠቅም ባሪያ ነኝ አውቃለሁ ራሴ፣ አንደበቴ ትብ ነው ኮልታፋ ምላሴ። ካስፈለግኩ ተጠቀምኩ እንካ ተረከብ ውሰደው ጉልበቴ ተጠቀምበት መላ ሕይወቴ።
ጌታዬን ለማገልገል ተሸክሜ መስቀል መሮጥ ነው፣ ኋላ ኋላውን በመከተል ዓላማዬ ዓላማዬ ጌታዬን ለማገልገል ተሸክሜ መስቀል መሮጥ ነው፣ ኋላ ኋላውን በመከተል ዓላማዬ ዓላማዬ
ጌታዬን ለማገልገል ተሸክሜ መስቀል መሮጥ ነው፣ ኋላ ኋላውን በመከተል ዓላማዬ ዓላማዬ።
የእናቶችን አገልግሎት በመጀመሪያ ይሄ አገልግሎት የተጀመረው ያው እኛ የድሮ እናቶቻችን ሲያገለግሉ አይተን እኛም ወደዚህ አገልግሎት ገብተናል። ለምን በአገልግሎት ውስጥ ትልቅ በረከት ስላለው ማለት ነው። እና ወደዚህ ወደ ጎሮ አጥቢያ ከመጣን በኋላ እየሰራን ያለነው ሁላችንም ከጉድለታችን እናቶች በሙሉ ኖሯቸው አይደለም ተርፏቸው አይደለም፣ ግን የእግዚአብሔር አገልግሎት ነው ተብሎ በልባቸው ውስጥ ስላለ ሁሉም ሰው ከጉድለቱ እያመጣ መክሊት እየሰራ አሁን የምናየውን ውጤት እንድናመጣ እግዚአብሔር ረድቶናል።
የእናቶች አገልግሎት በጣም ለኛ ለአገልግሎታችን ማለት ለቤታችን ለራሳችን ትርፍ ነው የሚሆነው። ለምን ወንጌልን ስለምናገለግል፣ እግዚአብሔርን ስለምናገለግል፣ የእግዚአብሔር ስራ ዓላማ ስለሆነ ይህ አገልግሎት ለእኛ ጥቅማችን ነው። እኔ ልጅ ሆኜ ነው ገና የ18 20 ዓመት ውስጥ ሆኜ ነው የእናቶች አገልግሎት የተደባለቅኩት። የዛን ጊዜ ከነ እህት ሞቴ ጋር ነው የአገልግሎት የተጀመረው። እናቶችን ማገዝ፣ እንግዶች ሲመጡ እናቶችን ከጓዳ ማገዝ፣ ለእናቶች አገልግሎት መሮጥ ምን እንደሆነ ከስርስር እነ እህት ሞቴ ናቸው እኛን ያስተማሩት። እና የዛሬ በረከት የሆነልኝ፣ የዛሬ መቆም የሆነልኝ የዛን ጊዜ የእናቶችን ፈለግ ስለተከተልኩ ነው። ጎሮ አጥቢያ ላይ ይሄ ሲጀመር ድሮ የተነሳንበትን ድሮ የሰራንበትን የእናቶችን አገልግሎት ያስታውሰኛል። እና አሁን ደግሞ ወጣቶች ልክ እኔ እንዳለፍኩት አሁን ወጣቶች ቢሰሩ፣ ወጣቶች የእናቶችን እግር እግር ተከትሎ ቢመጡ ይጠቀማሉ እንጂ አይጎዱም። እኔ ብዙ ነገር ተጠቅሜያለሁ።
የእናቶች አገልግሎት ማለት በጣም ጥቅም ያለው፣ በጣም በጣም ከባድ የሆነ ጥቅም ያለው ነገር ነው። እኔ በበኩሌ እህት አለምፀሐይ እንዳለችው በልጅነቴ የገባሁት አንድ ጊዜ የኮንፈረንስ፣ የአዲስ አበባ ኮንፈረንስ፣ ድሮ ጎፋ ነበረ የምንሰራው እና ጎፋ ቤቶች ምናምኖች ሲሰሩ አንዲት እህት መስሪያ አጣን፣ ቦታው አቧራ ምናምን ሆነ። ካሳንቺስ ሰፈራችን እኔ ቤት ይሰራለች። አሁን እዛ ጀመርን። ሰባት ሴቶች ነን። አንድ ኮንፈረንስ እንዳሁኑ አይደለም። የክፍለ ሀገር በሙሉ ይመጣል። ሰባት ሴቶች ነን የምንሰራው ነበረ። የሆነም ተሰርቶ በሃይሱዚ ተጫንና ጎፋ ሄደ። ጎፋ ተሳፍሮ አሳፍረን ስንልክ አሁን ቢቆጡኝም ባይቆጡኝም ብዬ ቤት ገባሁኝ። ማታ ነው ስገባ አንቺ የት ሄደሽ ነው አለኝ አባቴ። በጣም ተቆጣኝ። እንዴ እኔ እዚህ ነኝ እኮ ምናምን አልኩኝ። አንድ ዘመዴ ነበሩ፣ እሳቸው ሞተው አንቺ የለሽ ምናምን። በቃ እግሬን መለስኩና ወደዛ ቤት ሮጥኩኝ። ከዛ እዛ ሄድኩኝ። ያው ሞቱ፣ እንደዛ ሆነ። ይሄ ነገር ለበረከት ሆነልኝ። ገባሁና እዛ እንትን ስል ከውጭ የመጡት ብዙዎቹ ዘመዶች አሁን እንዲህ አየችኝና አንዷ ዘመዴ አስቴር ይሄን ጫማ አድርገሽ ነው እንዴ እንትን የምትይው? እንግዲህ ለስራ ነበር የሄድኩት እዚህ መንደር ውስጥ ማለት ነው። ከዛ ነው ዝም ብዬ እዛ የገባሁት። አዎ ድሮ ታውቀኛለች። አይ ቆይ አለችኝ። በማግስቱ አንድ ዘንቢል ጫማ ታውቃለች።
በኢየሱስ ስም እናገራለሁ። የእሱ ድንቅ ነው። እኔ እንደ ምስክርነትም እንደ ማምለኪያ የምጠቀምባት ነገር ነው። እኔ ያመንኩበት ቀን ለእኔ ድንቅ ነው በጣም።
ሳምን ከእግዚአብሔር ጋር ቃል የገባሁት ይህችን ሽባ ልጄን ከተረተረልኝ ኢየሱስ፣ እሷ ቆማ ከጓደኛ ከተደባለቀችልኝ፣ ወንድሜ ያልኩት ለመሰከረልኝ ወንድም ሞተዋል የለም። እኔ ምድር ላይ አይደለም ከምድር በታች መኖራ ካለ እኖራለሁ። በ10 ሳንቲም ነው እኛ ሻይ ሽጠን ወደ አገልግሎት የመጣ ነው። እኔ ልጄም ተፈወሰችልኝ። እኔ ከእግዚአብሔር ጋር ያለኝን ውለታዬን አጠበቅኩት። በቃ በጣም።
እነዚህን እጅ ስራዎች ስንሰራ ያው ፍቅር ባይኖር ህብረት ባይኖር ኖሮ ተያይዞ መስራት መደማመጡም አይኖርም ነበርና በዚህ በፍቅር የሰራ ነው የእግዚአብሔርን ስራ ለእግዚአብሔር ቤት አገልግሎት በሚል ነው። እንግዲህ ጌታ ኢየሱስ ይባርካቸው። በዚህ አጋጣሚ ቤታቸው እየወሰዱ ስራ ቦታ ሁሉ የሚሰሩ እናቶች አሉ። በጣም የሚገርም ነው እና ኢየሱስ ረድቶን ነው። አሁን ይሄንን ልታግዙን የምትችሉት እነዚህን ነገሮች እነዚህን እናቶች በእጃቸው የሰሯቸውን የእጅ ስራ ውጤቶች እናንተ ደግሞ በመግዛት ገዝታችሁ ቤታችሁ በመውሰድ በመልበስ የዚህ መክሊት ደጋፊዎች፣ ወንጌል ሰባኪዎች፣ አገልጋዮች እንድትሆኑ በማለት ጥሪዬን አከብራለሁ።